ሰላም በያላችሁበት ድረስ የተወደዳችሁ የቃራሚ ሚዲያ ቤተሰቦች፣ ለሰዓቱ አዳዲስ መረጃዎችን ይዘን ወደ እናንተ ለማድረስ ተገኝተናል። ከምንመለከታቸው መረጃዎች መካከል በቅርቡ በመተከል ዞን የተፈጸመውን ሰውን አቃጥሎ የመግደል ድርጊት የሚመረምር ቡድን ተዋቅሮ ወደ አካባቢው እንደተሰማራ ተነገረ። ወደ አገር ኤርትራ ስንሻገር ደግሞ ኤርትራ ውስጥ በርካታ የወንጌል አማኞች መታሰራቸው ተነግሯል። በጦርነት የምትታመሰው የሶሪያው ፕሬዝዳንት አሳድ ታሪካዊ የተባለ ጉብኝት በዩናይትድ አረብ ኤሚሬትስ አድርገዋል። ይህንንም ጉዳይ የምናነሳው ይሆናል። በሌላው የውጭ መረጃችን በዩክሬን ጉዳይ ገለልተኛ መሆን አይቻልም ስትል አሜሪካ አስጠነቀቀች። ሀገራችን በዩክሬን ጉዳይ የነበረውን ስብሰባ ወንበሯን ባዶ በማድረግ አሳልፋ እንደነበር የሚታወስ ነው። እነዚህን መረጃዎች በስፋት የምንመለከት ይሆናል። እንደተለመደው ቪዲዮውን ስትጀምሩ like እንድታደርጉ በትህትና እንጠይቃለን። ወደ መረጃዎቹ አለፍን። በቤንሻንጉል ጉሙዝ ክልል የተፈጸመውን ሰውን አቃጥሎ የመግደል ድርጊት የሚመረምር ቡድን ወደ አካባቢው ተሰማራ። ከፍትህ ሚኒስቴርና ፌዴራል ፖሊስ በተወጣጡ መርማሪዎች የተዋቀረው የምርመራ ቡድን ወደ መተከል ዞን የተጓዘው ከትላንት በስቲያ ረቡዕ መጋቢት 7 2014 ዓ.ም ነው። አምስት አባላት ባሉት በዚህ የምርመራ ቡድን ውስጥ ከፍትህ ሚኒስቴር የጠቅላይ አቃቢ ሕግ ዘርፍ ሶስት ባለሙያዎች መካተታቸውን የሚኒስቴሩ ፕሬስ ሴክሬታሪያት ኃላፊ አቶ አወል ሱልጣን ለኢትዮጵያ ኢንሳይደር ተናግረዋል። ቀሪ ሁለቱን አባላት ደግሞ ከፌዴራል ፖሊስ የወንጀል ምርመራ ቢሮ የተወከሉ ናቸው የተባሉ የወንጀል ምርመራው በሁለቱ የፌዴራል ተቋማት የሚከናወን መሆኑን ለኢትዮጵያ ኢንሳይደር የገለጹት የፌዴራል ፖሊስ ወንጀል ምርመራ ቢሮ ምክትል ኃላፊ አቶ ሙሊሳ አብዲሳ የመተከል ዞን ኮማንድ ፖስት የአጋዥነት ሚና እንደሚኖረው አስረድተዋል። የኮማንድ ፖስቱ ስራ የአካባቢውን ጸጥታ ማስጠበቅና ተጠርጣሪዎችን መያዝ ነው ሲሉም ምክትል ኃላፊው የኮማንድ ፖስቱን ኃላፊነት አብራርተዋል። ከመተከል ዞን ኮማንድ ፖስት አባላት ጋር ሐሙስ ዕለት ውይይት ያደረገው የምርመራ ቡድን ያለውን ነገር አቅዶ ወደ ምርመራ ለመግባት ስራዎችን እያከናወነ እንደሚገኝ አቶ ሙሊሳ ተናግረዋል። ምርመራውን ለመጀመር የሚያስችል በቂ ኃይል አለን። ትንሽ የሚያስቸግረን በአካባቢው ያለው የጸጥታ ችግር ነው። ጸጥታው አስተማማኝ አይደለም ሲሉም በመተከል ዞን የሚስተዋለው የጸጥታ ችግር ለምርመራ ቡድኑ እንቅፋት ሊፈጥር እንደሚችል ጠቁመዋል። በሌላው መረጃችን በትግራይ ክልል ከሚገኙ ዩኒቨርሲቲዎች ወደ ሌሎች ዩኒቨርሲቲዎች ተመድበው ትምህርታቸውን የተከታተሉ ተመራቂ ተማሪዎች temporary degree እንዲሰጣቸው ተወስኖላቸዋል። ይህ ውሳኔ መወሰኑ የተሰማው በ23 ዩኒቨርሲቲዎች በጊዜያዊነት የተመደቡ የተመራቂ ተማሪዎች ተወካዮች ከትምህርት ሚኒስቴር ከፍተኛ አመራሮች ጋር ዛሬ ተገናኝተው ከመከሩ በኋላ ነው። የተማሪዎቹ ተወካዮች የተመደቡባቸው ዩኒቨርሲቲዎች temporary degree እንዲሰጧቸው ከትምህርት ሚኒስቴር ለተቋማቱ ተሻሽሎ የተጻፈ ደብዳቤ ማመልከታቸውን ተናግረዋል። የተሻሻለው ደብዳቤ ለተቋማቱ እንደተላከም ከአንድ ከፍተኛ የትምህርት ሚኒስቴር ኃላፊ ማረጋገጥ ተችሏል። ወደ ጎረቤታችን ኤርትራ ስናመራ ደግሞ ኤርትራ ውስጥ በርካታ የወንጌላውያን ቤተክርስቲያን አማኞች በጸጥታ ኃይሎች ተይዘው መታሰራቸውን ምንጮች ለቢቢሲ ገለጹ። በአጠቃላይ 29 እንደሆኑ የተነገረላቸው የወንጌላዊ ቤተክርስቲያን ምዕመናኑ በዋና ከተማዋ አስመራ ከተማ ውስጥ ከሚገኝ ቤተ እምነት ውስጥ ነው ተይዘው ወደ እስር ቤት የተወሰዱት። ከቀናት በፊት በኤርትራ መንግስት የጸጥታ አባላት ተይዘው ለእስር ከተዳረጉት ሰዎች መካከል 12ቱ ወንዶችና 17ቱ ደግሞ ሴቶች መሆናቸውን ለደህንነታቸው ሲሉ ስማቸው እንዳይጠቀስ የጠየቁ ምንጮች ለቢቢሲ ገልጸዋል። ክርስቲያን ምዕመናኑ በአሁን ጊዜ ማይስረዋ ተብሎ በሚታወቀው እስር ቤት ውስጥ ለቀናት ታስረው እንደሚገኙ ምንጮች ለቢቢሲ ጨምሮ አስረድተዋል። ይሄ ማይስረዋ በመባል የሚታወቀው እስር ቤት በታሳሪዎች ላይ አካላዊ ስቃይን ጨምሮ ሌሎች አስከፊ የመብት ጥሰቶች ከሚፈጸምባቸው እስር ቤቶች አንዱ እንደሆነ ከዚህ በፊት በእስር ቤቱ ታስረው የነበሩ ሰዎች ይናገራሉ። የኤርትራ መንግስት የወንጌላውያን ቤተ ክርስቲያን ጨምሮ በአንዳንድ የእምነት ተቋማትና ተከታዮቻቸው ላይ ያተኮረ ጫናን እንደሚያሳድር በአሜሪካና በመብት ተቋማት ሲከሰስ ቆይቷል። ከ10 ዓመት በፊት በአውሮፓውያኑ 2002 ላይ በርካታ የወንጌላውያን አብያተ ክርስቲያናትን በመዝጋት የእምነት መሪዎችና አማኞች ላይ የመብት ጥሰት መፈጸሙንና በርካታ ለእስር መዳረጋቸውን የሚያመላክቱ ሪፖርቶች መውጣታቸው ይታወሳል። ነገር ግን ከወራት በፊት በአገሪቱ በእስር ላይ የነበሩ በርካታ የወንጌላውያን ቤተ ክርስቲያን አማኞች ከእስር እንዲፈቱ በመደረጉ የሚደርስባቸው ጫና ይቀላል ተብሎ ይጠበቅ ነበር። ባለፈው የካቲት ወር ለዓመታት በቤታቸው ውስጥ በቁም እስር ላይ የቆዩት የኤርትራ ኦርቶዶክስ ቤተ ክርስቲያን ሶስተኛው ፓትርያርክ አቡነ እንጤንጤዎስ በቁም እስር ላይ ሳሉ በ94 ዓመታቸው ማረፋቸው ይታወሳል። በቅርብ ጊዜያትም የኤርትራ መንግስት በሃይማኖት ተቋማት ላይ የሚያደርገውን ጫና በመቀጠል በካቶሊክ ቤተ ክርስቲያን ስር ይተዳደሩ የነበሩ የጤና ተቋማትና ትምህርት ቤቶችን በራሱ ቁጥጥር ስር አውሏቸዋል። የኤርትራ ባለስልጣናት በዚህ ጉዳይ ላይ በተደጋጋሚ ክስ ሲቀርብባቸው ክሶቹን የኤርትራን ስም ለማጠልሸት በምዕራባውያን መንግስታት የተቀናበሩ ውንጀላዎች ናቸው በማለት ውድቅ ሲያደርጉ ቆይተዋል። ባለፉት ዓመታት የመብት ተቋማት የኤርትራ መንግስት በዜጎች የእምነት ነጻነት ውስጥ ተጽዕኖ እንደሚያሳድርና የተለያዩ እርምጃዎችን እንደሚወስድ በሚያወጧቸው ሪፖርቶች ሲተቹ ነበር። ከኤርትራ እምነት ነጻነት ባሻገር በተለያዩ የመብት ጥሰቶች ስትከሰስ ቆይታለች። በተባበሩት መንግስታት የሰብአዊ መብት ምክር ቤት ከሳምንት በፊት ባወጣው ሪፖርት በኤርትራ የሰብአዊ መብት አያያዝ ላይ መሻሻል እንዳልታየ አሳውቆ ነበር። በተባበሩት መንግስታት የኤርትራ የሰብአዊ መብቶች ሁኔታ ልዩ ልዑክ መሐመድ አብዱሰላም ባቢካ ባቀረቡት ሪፖርት ላይ በአገሪቱ የሰብአዊ አያያዝ መሻሻል ስለመኖሩ የሚያሳይ ምልክት አላገኘንም ብለዋል።
አክለውም የተቃውሞ ድምፅ የሚያሰሙ ላይ መንግስታዊ አፈናና መሰወር ቀጥሏል። የመናገር መብት፣ ሀሳብን የመግለጽ መብት፣ የመደራጀት መብት እንዲሁም የሃይማኖት ነጻነት መገደቡ አልቆመም። የሲቪልና ዲሞክራሲያዊ መብቶች ዝግ ሆነው ይገኛሉ ብሎ ነበር። ወደ ሶሪያ አመራን። የሶሪያው ፕሬዝዳንት አሳድ ታሪካዊ የተባለ ጉብኝት በአረብ ኤምሬትስ አደረጉ። የሶሪያው የእርስ በርስ ጦርነት ከተቀሰቀሰ 11 ዓመታት በኋላ ፕሬዝዳንት በሽር አልአሳድ የመጀመሪያቸውን የአረብ ሀገር ጉብኝት በዩናይትድ አረብ ኤሚሬትስ አድርገዋል። ጉብኝቱ በጦርነቱ ምክንያት አሳድን አግልለው የነበሩ የአረብ ሀገራት ዳግም ግንኙነታቸውን ሊያድሱ እንደሚችሉ አመላካች ነው ተብሏል። ሆኖም አሜሪካ ጉዞ በጣም ቅር አሰኝቶኛል ብላለች። ፕሬዝዳንት አሳድ በጉብኝታቸው ኤምሬትስ ውስጥ ካገኟቸው ሰዎች መካከል ከቅርብ ጊዜ ወዲህ በተለያዩ ውዝግቦች ስማቸው የሚነሳው የዱባዩ ቢሊዮነር ሼክ መሐመድ አልማክቱም አንዱ ናቸው። ባለሀብቱ ካሏቸው 25 ልጆች መካከል አንዷ የሆነችው ላቲፍ እንደ አውሮፓውያን አቆጣጠር በ2018 ከዱባይ ለማምለጥ ያደረገችው ሙከራ ከከሸፈ በኋላ አሁን ታግታ እንደምትገኝ ተናግራ ነበር። እናም አሳድ ያገኟቸው እኚህ ባለሀብት በዚህና በሌሎች ጉዳዮች ስማቸው ይብጠለጠላል። በተጨማሪም አሳድ ወደ ተባበሩት አረብ ኤሚሬትስና ዋና ከተማ ወደ ሆነችው አቡዳቢ በመጓዝ ከልዑል አልጋ ወራሽ ሼክ መሐመድ ቢን ዛያድ አልናህያን ጋር ለመገናኘት ችለዋል። ሶሪያ ለዓለም ሀገራት ደህንነት ቁልፍ እንደሆነችና የተባበሩት አረብ ኤሚሬትስ ከሀገሪቱ ያላትን ትብብር ለማጠናከር ፍላጎት እንዳላት አጽንኦት ሰጥተው መናገራቸውን የመንግስት መገናኛ ብዙሃን ዘግበዋል። መሪዎቹ የተባበሩት አረብ ኤሚሬትስ ለሶሪያ ፖለቲካዊና ሰብአዊ ድጋፍ ማድረግ በምትችልበት መንገድ እንዲሁም በሀገራቱ ሕዝቦች መካከል ያለውን የኢኮኖሚና ንግድ ማጠናከር በሚቻልበት ሁኔታ ላይ መወያየታቸው ተዘግቧል። ፕሬዝዳንት አሳድ ከማንቸስተር ሲቲ እግር ኳስ ክለብ ባለቤት ሼክ መንሱር ቢን ዛያድ አልናህያን ጋር ፎቶ ሲነሱም ታይተዋል። ፕሬዝዳንት አሳድ በጦርነት የምትታመሰውን ሀገራቸውን ለቀው ወታደራዊ ድጋፍ ወደሚያደርጉላቸው ሩሲያና ኢራን ተጉዘዋል። የፕሬዝዳንቱ ጉብኝት ተከትሎም የተባበሩት አረብ ኤሚሬትስ አሳድን ለመቀበል መወሰኗ በጣም አሳዛኝና ቅር የሚያሰኝ ነው ስትል አሜሪካ ገለጸች። አሜሪካ በሶሪያ ያለውን የእርስ በርስ ጦርነትን መፍትሄ ለመስጠት መሻሻል እስኪታይ ድረስ ከሶሪያ መሪ ጋር ያለውን ግንኙነት ለማደስ የሚደረጉ ጥረቶችን እንደምትቃወም ገልጻለች። እንደ አብዛኞቹ የአረብ ሀገራት የተባበሩት አረብ ኤሚሬቶች በሶሪያ የእርስ በርስ ጦርነት ከተቀሰቀሰ በኋላ ከሀገሪቱ ጋር ግንኙነቷን አቋርጣ የነበረ ሲሆን የአማጽያኑ ተዋጊዎችን የአሳድን መንግስት ለመጣል ያደረጉትን ሙከራ የደገፈችበት ወቅትም ነበር። ሆኖም ከቅርብ ዓመታት ወዲህ የሁለቱ ሀገራት ግንኙነት ቀስ በቀስ እየተሻሻለ ሲሆን ከአሜሪካ ተቃውሞ ቢያጋጥማትም የተባበሩት አረብ ኤሚሬትስ ሶሪያን ከአረቡ ዓለም ሀገራት ጋር የነበራትን ግንኙነት ለማደስ ጥረት እያደረገች ነው። እንደ አውሮፓውያኑ በ2018 የተባበሩት አረብ ኤሚሬትስ በሶሪያ ዋና ከተማ ደማስቆ የሚገኘውን ኤምባሲዋን ዳግም የከፈተች ሲሆን ባለፈው ዓመት ዲፕሎማቶች ፕሬዝዳንት አሳድን ሊያገኙ ልካ ነበር። በመጨረሻም በዩክሬን ጉዳይ ገለልተኛ መሆን አይቻልም ሲሉ አምባሳደር ሊንዳ ቶማስ ግሪንፊልድ ተናገሩ። በቅርቡ ተጠርቶ በነበረው የተመድ አስቸኳይ ጠቅላላ ጉባኤ ላይ ብዙ የአፍሪካ ሀገሮች በዩክሬን ጦርነት ጉዳይ ላይ ተአቅቦ ማስመዝገባቸው ሀገሮቹ ከማንም ጋር አለመወገናቸውን የሚያሳይ ቢሆንም በዚህ ጉዳይ ገለልተኛ መሆን እንደማይቻል በድርጅቱ የአሜሪካ ቋሚ ተጠሪ አምባሳደር ሊንዳ ቶማስ ግሪንፊልድ አስታወቁ። ዛሬ ከቢቢሲ ጋር ባደረጉ ቃለ ምልልስ የሩሲያን ወረራ መዘዝ አፍሪካውያኑ ሀገሮች እንዲገነዘቡት ለማድረግ ተጨማሪ ጥረቶች እንደሚያደርጉ ተናግረዋል። ሀገሮቹ ያንን አቋም መያዛቸው መብታቸው ቢሆንም ሁኔታውን ከዓለም አቀፍ ስርዓት አኳያ መመልከትም ትክክለኛው አካሄድ ነው ብለዋል። ይህ ቀዝቃዛ ጦርነት አይደለም ያሉት አምባሳደሯ በአሜሪካና በሩሲያ ወይም በምዕራቡና በሩሲያ መካከል ያለ ፉክክርም አይደለም ሲሉ ተደምጠዋል። በመቀጠልም ይህ ሩሲያ በጎረቤቷ ላይ የከፈተችው ጥቃት ነው፣ ሩሲያ በመንግስታቱ ድርጅት አስኳል እሴቶች ላይ የፈጸመችው ጥቃት ነው፣ እየተጋፈጠን ያለነው ዩክሬን ላይ ከፈጸመችው ጥቃት ጋር ነው ብለዋል። በአሜሪካና በሩሲያ መካከል ያለው ወረራ ጦርነት አይደለም ሲሉ አምባሳደሯ ማሳሰባቸውን ቪኦኤ ቢቢሲን ዋቢ አድርጎ ዘግቧል። በተመድ ጠቅላላ ጉባኤ ላይ ከተመዘገበው የተአቅቦ ድምፅ ግማሽ ያህሉ የአፍሪካ ሀገሮች ናቸው። ሀገራችን ኢትዮጵያ ደግሞ ሙሉ በሙሉ በድምፅ አሰጣጡ ላይ አልተሳተፈችም። በወቅቱ በነበረው ድምፅ አሰጣጥ ኢትዮጵያ ወንበሩን ባዶ በማድረግ ስብሰባውን ማለፏ በበሳል ዲፕሎማሲ የተደረገ ውሳኔ መሆኑ ከቀናት በፊት መገለጹ ይታወሳል። መረጃዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣይ በአዳዲስ መረጃዎች እስከምንመለስ በያላችሁበት ሰናይ ጊዜ ተመኘን።